ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። የፓርላማ አባሉ ያልጨረስኩትን የብልጽግና ገመና ገና አጋልጣለሁ አሉ። ይህንን ያሉት የኦሮሞ ብልጽግናው ዶክተር ሃንጋሳ ኢብራሂም ናቸው። ዶክተር ሃንጋሳ እንደ ሀጫሉ እገደላለሁ ግን እውነትን አወጣለሁ ብለዋል። በተለይ የኦሮሞ ብልጽግናን ስውር ሴራ አጋልጣለሁ ሲሉ ይፋ አድርገዋል። ከዚህ በፊት አማራን በወለጋ የጨፈጨፈው በሽመልስ አብዲሳ የሚመራው የክልሉ መንግስት ነው ብለው ነበር። ሽመልስ አብዲሳ ካልታሰረም ጭፍጨፋው ይቀጥላል ያሉት ዶክተር ሃንጋሳም ኦነግ 4 ኪሎ እንጂም በወለጋ ጫካ አይደለም ብለው ነበር። ጋዜጠኛ አላዛር ተረፈም በስሪላንካ ተቃውሞ ታሰረም። የአላይን አማርኛ ጋዜጠኛ የሆነው አላዛር ተረፈ የስሪላንካን ተቃውሞ አጋርተሃል ተብሎ ታሰረም። ሳተናው ብልጽግና የስሪላንካን ተቃውሞ የሚያጋሩትንና የሚያሞግሱትን ለማሰር በድብቅ እንደተወያየም ይፋ አድርጎ ነበር። ብልጽግና ዛሬ በይፋም የስሪላንካን ህዝባዊ ተቃውሞ ደግፋችኋል በሚል ጋዜጠኛ ማሰር ጀምሯል። አላይን አማርኛ በተባበሩት አረብ ኤምሬት የሚደገፍ ሚዲያ ነው። የጋዜጠኛ አላዛር መታሰር ድሮን በመስጠት የህወሓትን ጦር ገታለች የምትባለዋን አረብ ኤምሬት ሳያስከፋ አይቀርም። ኳታር አልጀዚራ እንዳላት ሁሉም የተባበሩት አረብ ኤምሬቶች ደግሞ አላይን በየሀገሩ ቅርንጫፍ አስፋፍተዋል። ኢትዮጵያ ቀደም ሲል የዘ ኢኮኖሚክሱን ጋዜጠኛ ቶም ጋርድነር ማባረሯ ይታወቃል። አሁን ደግሞ የአላይኑን ጋዜጠኛ የስሪላንካን ተቃውሞ ደግፋል ብላ አስራለች። ብልጽግና የተራበው ህዝብ እንደ ስሪላንካ ህዝብ አምጾም ወንበሬን ይነጥቀኛል ብሎ ፈርቷል። ሳተናው በተደጋጋሚ ብልጽግና በስሪላንካ ተቃውሞ ደንግጧል እያለም ሲዘግብም እንደነበር ይታወሳል። የስሪላንካ ህዝብ በኑሮ ውድነት በመማረሩ ወደ ቤተ መንግስት ዘልቋል። የስሪላንካ ፕሬዚዳንት ከሀገር ኮብልሏል። ይህ ተሞክሮ ብልጽግናን አስግቷል። በቀጣይም ስሪላንካን የሚያወድስ ለማሰር ለጸጥታ ኃይሉ ስምሪት ተሰጥቶታል። ድምፃዊ ቴዲ አፍሮ ደም ለመለገስ የፖለቲካ አመለካከት መታየቱን አወገዘም። ለአድናቂዎቹም ምስጋና አቅርቧል። በቴዎድሮስ ካሳሁን ስም ለሳምንት በዘለቀም የደም ልገሳ መርሃ ግብር በየዓመቱም በርካታ ከረጢት ደም ይሰበሰባል። ዘንድሮ ግን አገዛዙም በቴዲ ስም ደም አይለገስም ብሎ ከልክሏል። ይህም ብዙዎችን አስቆጥቷል። ደም ለመለገስም የመንግስት ፈቃድ አስፈላጊ ሆኖ መቅረቡም አስደንጋጭ ሆኗል። አገዛዙ ለደም ብሔርና አመለካከት ሰጥቷል። ይህም የአገዛዙን መበሳበስ የሚያሳይ ገመና ሆኗል። ቴዲ ድርጊቱን በጽኑ አውግዞም ለአድናቂዎቹ ምስጋና አቅርቧል። ቴዲ አፍሮ ከ1997 ዓ.ም ጀምሮ ለአገዛዞች ባለመመቸቱ ሙዚቃውን በመንግስት ሚዲያ እንዳይተላለፍ ታግዶ ቆይቷል። ብልጽግና ደግሞ በባሰ ሁኔታ ደም በቴዲ ስም መለገስ አይቻልም ብሏል። ሀገሪቱ በጦርነትና ግጭት ስለቆየች የደም እጥረት ተከስቷል። ይህ ባለበት ሁኔታም አገዛዙ ደም አንሷቸው የሚሞቱ ይሙቱ እንጂ በቴዲ አፍሮ ስም ደም አይለገስም ብሎ ከልክሏል። በዚህ አጋጣሚ ሳተናው ሚዲያ ለድምፃዊ ቴዎድሮስ ካሳሁን መልካም ልደትን ይመኛል። ጋምቤላ ከተማ በአስቸኳይ አዋጅ ውስጥ ገባች። ጋምቤላ ኦነግን ሰግታለች። ከአንድ ወር በፊት ሁለት ታጣቂ ቡድኖች ግንባር ፈጥረው ኃይለኛ ጥቃት በፈጸሙባት የጋምቤላ ከተማ የሰዓት እላፊ ገደብ ተደንግጓል። በከተማው ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል የሚጸናም የሰዓት እላፊ ገደብ ተጥሏል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እንደገለጸው ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል ጀምሮም እስከ ምሽቱ 2 ሰዓት ድረስ መሆኑን አስታውቀዋል። በጋምቤላ ከተማ የኦሮሞ ነጻነት ጦርና የጋምቤላ ነጻነት ግንባር የተባሉት ሁለት ታጣቂዎች ሰኔ 7 ቀን 2014 ዓ.ም በጥምረት ድንገተኛ ጥቃት ፈጽሞ ኃይለኛ ውጊያ ተደርጓል። የክልሉ ባለስልጣናት እንደተናገሩት ታጣቂዎቹ ወደ ከተማው መሃል በመግባት ከመደበኛ ፖሊስ ልዩ ኃይልና ከፌዴራል ፖሊስ አባላት ጋር የተኩስ ልውውጥ አድርገዋል። በውጊያው እስካሁን ቁጥራቸው በውል ባይታወቅም በርካታ የጸጥታ አስከባሪ አስከባሪዎችና የታጣቂ ቡድኖች አባላት ተገድለዋል። የክልሉ ጸጥታ አስከባሪዎች በከተማው የሚኖሩ ሰላማዊ ሰዎችን ገድለዋል የሚል ክስ ከጥቃቱ በኋላ የቀረበ ሲሆን፣ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ በብሔራዊ የቴሌቪዥን ጣቢያው ቀርበው አስተባብለዋል። በጋምቤላ ከ80 በላይ ወጣቶችም በኦነግ ታፍነው ወደ ቄለም ወለጋ መወሰዳቸው ይታወሳል። የጋምቤላ ነጻ አውጪ ግንባር ከደቡብ ሱዳን ድጋፍ ማግኘቱም ይታወሳል። ብልጽግና ለሶስተኛ ጊዜ ያቀረበው ሰነድ ውድቅ ተደረገበት። የብልጽግና ሰነድ ውድቅ የተደረገው በብሔራዊ ምርጫ ቦርድ ነው። ብልጽግና ፓርቲ የጠቅላላ ጉባኤ ሰነዶቹን እንደገና አሟልቶ እንዲያቀርብ በታዘዘው መሰረት ያቀረበው ሰነዶች አሁንም ጉድለት እንደታየባቸው ምርጫ ቦርድ ትናንት ለፓርቲው በጻፈው ደብዳቤ ገልጿል። ፓርቲው በድጋሚ አስተካክሎ ያቀረበው የጠቅላላ ጉባኤ ቃለ ጉባኤም በአንድ ሰው ብቻ የተፈረመ መሆኑን የጠቀሰው ቦርዱም ሁሉም የስራ አስፈጻሚ አባላት በየገጹ ፈርመውበት እስከ ማክሰኞ እንዲያቀርቡ ታዟል። በቃለ ጉባኤው ላይ የፈረመውን አንድ ሰው ኃላፊነት ቦርዱ አልገለጸም። ቦርዱም ጨምሮም በማዕከላዊ ኮሚቴው ቃለ ጉባኤ ላይ ሁሉም አባላት ፈርመውበት እንደገና እንዲያቀርቡና ያልተሟላው የ222 የማዕከላዊ ኮሚቴ አባላት ስም ዝርዝር ተሟልቶ እንዲቀርብም አዝዟል። ብልጽግና ከመጋቢት 2 እስከ 4 ጠቅላላ ጉባኤ አድርጎም አብይ አህመድን ሊቀመንበር፣ ደመቀ መኮንንና አደም ፋራን ምክትል አድርጎ መምረጡም ይታወሳል። በወቅቱም አብይ አህመድ ተመራጭ፣ አስመራጭና መራጭ ሆኖ መቅረቡም አነጋጋሪ ሆኖ ነበር። አብን እስካሁን ጠቅላላ ጉባኤ ሳያደርግ ቀርቷል። በባህር ዳር ያደረገው ጉባኤም ተሽሮበታል። በቀጣይ ቅዳሜ የሕክምና ዶክተሮች ፖሊስ ሆነው ሊመረቁ ነው። ኢትዮጵያ ይህንን የምታደርገው ከ32 ዓመት ወዲህ የመጀመሪያው ነው። ፌዴራል ፖሊስ ለ3 ወራት የፖሊስነት ስልጠና የሰጣቸው 16 የሕክምና ዶክተሮች በቀጣይ ሳምንት ቅዳሜ ሊመረቁ መሆኑን መሰማቱን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። የፖሊስነት ስልጠና የወሰዱት የሕክምና ዶክተሮች የሚመረቁት በረዳት ኢንስፔክተር ፖሊስነት ማዕረግ በመያዝ ነው። ተመራቂዎቹ ሐኪሞች በፌዴራል ፖሊስ ሆስፒታል ውስጥ ተቀጥረው በማገልገል ላይም ናቸው። ሐኪሞቹን በፖሊስነት ሙያ ማሰልጠን ያስፈልገውም በፖሊስ የመስክ ግዳጅ ጭምር የፖሊስነት ስብዕናን በተላበሰ አኳኋን ብቁ የሕክምና አገልግሎት እንዲሰጡ ለማስቻል ነው። ዶክተሮቹ ዶክተርም ፖሊስም የሁለቱን ሙያ ያወቁ ናቸው። የአማራ ብሔርተኝነት አባት የሚባሉት ፕሮፌሰር አስራት ወልደየስ ሐኪምም ወታደርም ነኝ ይሉ ነበር። ፕሮፌሰር አስራት መምህርም ፖለቲከኛም እውቅ የሰብአዊ መብት ተቆርቋሪም ነበሩም። ሐኪምነት የሙያዎች ድምር እየሆነ ነው። የአማራ ፖሊሶች በፋኖነት ተጠርጥረው እየተባረሩ መሆኑ ተሰማም። ብአዴናዊ ብልጽግና የክልሉ ፖሊሶችን በፋኖነት ጠርጥሯቸዋል። የስልጣኔ ስጋት ናቸውም እያለ ነው። በርካታ ፖሊሶች ከስራ ገበታቸው ተሰናብተው ቤተሰቦቻቸው ለችግር እንደተዳረጉም ተናግረዋል። ከተባረሩት ፖሊሶች በተጨማሪም አሁን ላይ ካሉት መካከል ምክንያቱ ባልታወቀ ሁኔታ የደሞዝ ጭማሪም ሆነ ማንኛውም የፖሊስ ጥቅማ ጥቅም እንዳያገኙ ተደርገው በስራ ገበታ ላይ ይገኛሉ። በጸጥታ ኃይል ውስጥ ያለው መፈራረጅ ካልቆመም ክልሉ ወደ በለጠ ቀውስ ሊገባ ይችላል። የአማራ ብልጽግና ፋኖን ለማጥፋት ዘመቻ ከፍቶ ቆይቷል። ይህም የክልሉን ጸጥታ ክፉኛ ከፋፍሎታል። የፋኖ ደጋፊና ደጋፊ አልሆነም የሚል ክፍፍል ተፈጥሯል። ነገሩ አስጊ ሆኗል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።